ለየት የሚያደርገው ነገር አለ። ከአድዋ በፊት ኢትዮጵያውያኖች ነጮቹን ዶጋሌ ላይ በኤርትራ አሸንፈዋል አይደለም? አፋሮችም እኮ ነጮችን አሸንፈዋቸዋል። ለምንድን ነው አድዋ የተለየ ታሪክ ሆኖ ይሄ ከፍታና ለኢትዮጵያኖች ትልቅ ኩራት ሆኖ የተገለጸው? ኢትዮጵያኖች በአንድነት በሁለንተናዊ ማንነታቸው በጋራ እኩል ምንም ነገር ልዩነት ሳይኖራቸው አንድ ላይ ሆነው በመቆማቸው ያገኙት ድል ነው። የእኛነታችን ውበት፣ የእኛነታችን ከፍታ፣ የእኛነታችን መገለጫ ይህ አንድነታችን፣ ይህ አብሮነታችን ነው። ሁልጊዜ በዚህ ከፍታ ውስጥ ስንኖር፣ በዚህ ማንነታችን ውስጥ ስንኖር ድሉ ከኛ ጋር ነው። ይሄ ሲጠፋ ከዚህ ከፍታ ስንወርድ ነው አደጋውም ፈተናውም መከራውም ችግሩም በእኛ ውስጥ የሚኖረው። ለዚህ ነው ይሄንንም አድዋ መዘከር የሚያስፈልገው። ወይም ደግሞ ስለ አድዋ ስናወራ፣ አድዋን ስናወራ ሐረር ባይኖር ነው ምናልባት አንድ እንደኔ በዚህ መድረክ ላይ ስለተገለጸ መግለጽም ያለብኝ ነገር አለ። ልጃችን ወንድማችን ሲገልጽ ስለ ኢማሙ አህመድ ታሪክ፣ የኢማሙ አህመድ እንደ አንድ የታሪክ ከፍታ የኢትዮጵያኖች የኛ የአገር የታሪክ ጀግናችን ብለው የሚያምኑት ማህበረሰብ ህዝቦች አሉት። ልክ አጼ ምኒልክ በከፍታ ታሪክ ውስጥ ኢትዮጵያን በአንድነት የመሩ ታላቅ መሪ እንደሆኑ ሁሉ ኢማሙ አህመድም ኢትዮጵያን፣ ጅቡቲን፣ ኤርትራን ሳይቀር በአንድነት ቀላቅሎ ለ15 ዓመት የመራ ጀግና የኢትዮጵያ መሪ እንደሆነ አምናለሁ። ኢትዮጵያነቱንም አምናለሁ። በኢትዮጵያነቱ ነው ይህን አገር የመራ። በታሪካችን ውስጥ ሁሉም መሪዎች በዘመኑ እነ አጼ ልብነ ድንግልም ይሁኑ ሌሎቹም የታሪክ አባቶቻችን መሪዎቻችን የዚችን ሀገር ታሪክ ውስጥ የራሳቸው በጎ የራሳቸው ስህተቶች ይኖሩታል። አንዱ በአንዱ ላይ በዘመኑ በነበረው የጦርነትና የፖለቲካ ልዩነት ያለፏቸው እኛን ትናንትና ውስጥ እንድንኖር ያደረጉን ብዙ ነገሮች አሉ። ከዛ ወጥተን ግን ዛሬ ልክ አድዋን ስንዘክር እንደምናነሳው የኛ የታሪክ መገለጫ የታሪክ ከፍታችን ማሳያ አንድነታችን፣ አብሮነታችን ነው። አዎ ኢማሙ አህመድ መነሻቸው ሐረር ነው። ሐረር አጼ ምኒልክ ከጣሊያን በነበረው ችግር ውስጥ እንግዲህ ከውጫሌ ስምምነት በኋላ 6 ዓመት የነበረችው ጊዜ የምንድን ነው? የ economically ዝግጅት፣ የኃይል ዝግጅት፣ የጥንካሬ ዝግጅት ጊዜ ወቅት ነበር አይደለም? በእነዛን ጊዜያቶች ውስጥ ትልቁ መሰረት ኢትዮጵያ ላይ የነበረውን ችግር በግብር ስብሰባው፣ በእህል ስብሰባው፣ በጅማ በደቡብ ኢትዮጵያ የነበሩት ኢትዮጵያን ወገኖቻችን ያበረከቱት አስተዋጽኦ ባይኖር፣ ያ የኢኮኖሚ አቅም ባይፈጠር፣ የደከምነው በደስታ በሽታው በመጡብን የተለያዩ ፈተናዎች ያንን ሊወጣ የሚችል ህዝቡን የሚደግፍ ማህበረሰብ ባይኖር ኖሮ ያ የአድዋ ድል ይመጣል ብሎ ማሰብ አይታሰብም። አጼ ምኒልክ በቸገራቸው ጊዜ 4 ሚሊዮን የጣሊያን ገንዘብ ከጣሊያኖች ሲበደሩ ለብድር የተያዘችው ሀገር ሐረር ነበረች። ሐረር ባትኖር ኖሮ ያ የአድዋ ድል ይመጣ ነበር? አይኖርም ነበር። ይሄ ነው የታሪክ ከፍታችን። ሐረር፣ ጅማ፣ ደቡብ፣ ትግራይ፣ መሀል ሀገራችን በአጠቃላይ በጋራ እኩል በመቆማቸው ያገኘነው ድል ስለሆነ የኛ ከፍታ የኛ የበላይነት ይሄ የጋራ አብሮነታችን ነው። የትናንትናን አድዋ ለመድገም ዛሬ እኛ እኩል በዚህ አንድነት ውስጥ መኖር አለብን ብዬ አምናለሁ። እኔ መጨረሻ ንግግር አደርጋለሁ፣ ማርዘም አልፈልግም። የሀሳብ ልዩነቶቻችን በተለያየ ማንነት ውስጥ መኖራችን በዚህ በኢትዮጵያዊነት ማንነታችን ላይ ሊያደራድረን አይችልም። እኛነታችን አብሮነታችን እንደሆነ እናምናለን። ሁልጊዜ በትናንት ታሪክ ውስጥ አባቶቻችንን ስንጠቅስ፣ የአባቶቻችንን መልካም ታሪክ ስንጠቅስ እኛ እነሱን መምሰል ካልቻልን ምንኛ መጥፎ ልጅ ወልደዋል ነው የሚባለው። ያን ታሪክ በከፍታ ለመድገም እኛ እነሱን ሆነን መገኘት ያንን የጋራ አቋም ይዘን መነሳት አለብን ነው የምለው። አመሰግናለሁ።
በዛም አጋጣሚ የሚገርም ነገሮች እናይ ነበር። ሰዎች ጋር በነበረ መልካም ግንኙነት በጣም ይበሳጩ ነበር ማረሚያ ቤቶቹ። የሆነ ነገር ስታደርግ፣ መልካም ነገር ስትሰሪ ራሱ ለምን እንደምን ነው ብለው መልካም ነገር ሰራሽ ብለው ከዞን ይቀይሩሻል። እንደዛ ነገር ለምን አደረግክ? እኔ ሰው ተቸግሮ ይመጣል። ዋስትና በትንሽ ብር ታስረው አላግባብ ጊዜ የሚፈጁ ዋስትና የሚያስፈልጋቸው ብዙ ጊዜያችን እንደዛ ነበር የምናደርገው እኛ። ዋስ የሚጠየቁ ዋስ እንከፍላለን። ጠበቃ የሚያስፈልጋቸው የሌለውን ሰው ጠበቃ እንከፍላለን። አንድ ጊዜ እስር ቤት ላይ ያለው ሁለት ቄሶች ክርስትና እምነት ተከታይ ቄሶች ነበሩ። በአጋጣሚ አልቻሉም። እዛ አካባቢ ያሉ ሰዎች ጠበቃ ያስፈልጋቸው ነበር። የጠበቃ ከፈልኩላቸው ለሁለቱ ጠበቃ ተከፍሎላቸው አልሐምዱሊላህ ነፃ ወጡ። እነዛ ሰዎች ለነሱ ጠበቃ መክፈሌ እንደ ወንጀል ተቆጥሮ ተጠርቼ ተጠይቄያለሁ። ለምንድን ነው እንደዚህ የምታደርገው? እኔ ይሄ እምነቴ ስለሚያዘኝ ነው፣ ግዴታዬ ነው። ሰው ተቸግሮ እያየ እንኳን እምነት አባቶች ቀርቶ ማንኛውም ሰው ሲቸገር እንደዚህ አይነት ነገሮች ያ ነገር ስሩን አንድ ያቀለልሻል፣ ሁለት ያለሽን ማንነት።
ሁልጊዜ እንደሚባለው የትናንትና ህልሞች የዛሬ እውነቶች ናቸው።
የዛሬ ህልሞች ናቸው የነገ እውነት የሚሆኑት። ዛሬ ላይ በትክክል አስበን ነገ እንዲስተካከል ካላደረግን፣ ዛሬ ላይ ወስነን የትናንት የተበላሸን ነገር ካላረምን፣ ነገን ለማሳመር ቀርቶ የበለጠ እንዲጠፋ ነው የምናደርገው። ከሰው ክፉ ደግሞ ይላሉ፣ ትናንትናና ዛሬ አንድ አይነት የሆነበት ሰው፣ የተመሳሰለበት ሰው፣ ያ ሰው ነው መጥፎ ሰው ይላሉ። ዛሬ ከትናንቱ የባሰበት ሰው ደግሞ ያ ሰው የተረገመ ሰው ነው። ሰው እንዴት የተሻለ ነገርን ማምጣት ባይችል የበለጠ ክፋቱን በዛው እየጨመረ ይሄዳል። ሁልጊዜ እኛ ማሰብ ያለብን መቼም እቺ መሬት የሁላችንም ናት። ለዛውም ለኪራይ የተቀመጥንባት፣ ወደድንም ጠላንም ጥለናት ነው የምንሄደው። ተሸክሞ የሄደ ማንም አላየንም። ባዶ እጃችንን ነው። ምድር ላይ መከራ ችግር ሲከሰት በወንጀል በኃጢአት ሊመጣ እንደሚችል መጽሐፍቶቻችን ይናገራሉ። ዛሬ የተከሰተብን ችግር ይሄው ነው ብለን ነው የምናምነው። ለዚህም ደግሞ መመለሻው ፈጣሪም መማፀን፣ ወደሱ ማልቀስ፣ መጸለይ፣ መጾም፣ ምጽዋት መስጠትና ንስሐ መግባት ናቸው መሰረታዊ ጉዳዮቻችን መሆን ያለባቸው። ብዙ ጊዜ እኛ ማህበረሰብ ላይ አማኝ ነን ተብሎ ይታመናል። እኛን እግዚአብሔር አይነካንም፣ አላህ አይደርስብንም እያልን ለራሳችን የሌለ ቦታ ሰጥተን ብዙ ዋጋ እንዳንከፍል እንሰጋለን። ወንጀልም ኃጢአትም ሲነሳ የምዕራባውያኖቹን ብቻ እያወሳን የእኛን እንዘነጋለን። ትናንትና እኮ ነው ወንድም ወንድሙን ሲገል የነበረው። ትናንትና ነው ወንድም ወንድሙን ሲያፈናቅልና ሲያሳድድ የነበረው። ትናንትና ነው ቤተ እምነቶች ሲነዱ የነበሩት። እነዚህ ከወንጀል
እዚህ ሀገር ላይ የሀገር ሽማግሌዎች አንሰው፣ የሃይማኖት አባቶች ጠፍተው ወይም ደግሞ ጉዳዮችን መፍታት የሚችሉ አቅም ሳይኖራቸው ቀርቶ አይደለም። አንዳንድ ጊዜ ሁልጊዜ መፍትሄዎች እንደ ሀገር ሲታሰብ ፖለቲካ ላይ ብቻ አይደለም የሚፈቱት። ዛሬ ፖለቲካ ጉዳዮችን መፍታት ቢችል ኖሮ እስከ ዛሬ ያለንበት ቁርሾ ይፈታ ነበር። የፖለቲካ መፍትሄዎች ብቻ አይደለም ሀገርን ሊያድኑ፣ ሀገርን ሊታደጉ የሚችሉት። አሁንም እንደ መንግስት፣ መንግስትም አምኖባቸዋል ብዬ የማምናቸው እነዚህ ሀገር በቀል የሆኑ የማህበረሰብ መፍትሄዎች በሃይማኖቱ ሀገራችን ስንመለከት ኢትዮጵያ የሃይማኖት ሀገር ነው ተብሎ ይባላል። 98% ይባላል። ቁጥሩ ትክክል ነው አይደለም መጠናት ይፈልጋል። እውነታው ግን ከዛ በተቃራኒ ነው። አማኝ የተባለ ማህበረሰብ ነው ዛሬ ሲባላ ሲገዳደል፣ አንዱ አንዱን ሲያጠቃና ሲጎዳ እየተመለከትን ያለው። ባናምን ምን እንሆን ነበር? የእምነቱ ውስጥ ባንኖር ምን እናገኝ ነበር? እነዚህ መፍትሄዎቹም ጠፍተው አይደለም፣ ምሁሮቹም አባቶቹም ሽማግሌዎቹም ጠፍተው አይደለም። እነዛን ግን በትክክል ባለድርሻ አድርጎ ማምጣት ይፈልጋል። እዚህ ሀገር ላይ ትልቁ ፈተና ሆኖብን አልፏል ብዬ የማስባቸው አገር ሽማግሌዎች ለሀገርና ለሕዝብ ታማኝ ከመሆን የበለጠ ለመንግስት ታማኝ እንዲሆኑ፣ የፖለቲካ ታማኝ እንዲሆኑ ተሰርቷል። የሃይማኖት አባቶች ለእምነታቸው ሳይሆን ለፖለቲካው ቀናኢ እንዲሆን ተደርጓል። እነዛ ከህዝብ ጋር ያላቸው ግንኙነትና ታማኝነት እንዲጠፋ የተደረገበት ስርዓት አልፏል። እነዛን ነው ወደ ትራኩ መመለስ፣ በትክክል ያሉንን ልንጠቀም የሚገባንን ትሬንዶችንና መሰረት ላይ መጥተው ለማህበረሰብ መፍትሄ ሊሰጡ የሚችሉ ነገሮችን ወደ ቦታቸው መመለስና እነዚህን የመፍትሄ ሀሳቦች አካተን ከፖለቲካዊ መፍትሄ ጋር አብሮ አዛምዶ ዘላቂ የሆነ መፍትሄ እንዲመጣ ምክረ ሀሳብ
የጅብ ስጋ መብላት ይፈቀዳል ወይ በእምነቱ ብለው ጠየቋቸው። የሃይማኖቱ አባት ሲመልሱ በጥያቄው ተቃራኒ ነበር መልስ የሰጡት። ጅብ መበላቱ ቀርቶ መባላቱን ባቆመ አሉ። አንዳንድ ጊዜ መጥቀማችን ቀርቶ መጉዳታችን መቆም ከቻለ ትልቅ ስራ ሰርተናል ማለት ነው። ዛሬ የጠፋብን መጥቀም ሳንችል ጉዳታችን እያደገ በመምጣቱ ነው። መጥቀም ባንችል ጉዳታችንን መሰብሰብ እንደ ሀገር እንደ ማህበረሰብ ትልቅ ውለታ ነው።